ሰላም ቤተሰቦቼ፣ እንዴት ናችሁ? እንዴት ከረማችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ከረጅም ጊዜ በኋላ በቪዲዮ መጥቻለሁ ማለት ነው። ሰላም ያጽ እኔ ለማታውቁኝ እንዴት ናችሁ? እንኳን አደረሳችሁ። ዛሬ መድኃኔዓለም ነው፣ የወሩ መድኃኔዓለም ነው። እንኳን አደረሳችሁ አደረሰን። ዛሬ የመጣሁበት ቪዲዮ ምን መሰላችሁ? ሰሞኑን በጣም እኛ አካባቢ ራሱ በጣም የመሬት መንቀጥቀጥ አለ በተደጋጋሚ ማለት ነው። የተወሰነ ሰከንድ ቢሆንም ማለት ነው። የትናንትናው ሌሊት ደግሞ በጣም ከባድ ነበር፣ ግን ሁሉም እግዚአብሔር ይመስገን አልፏል። ከዚህ እና ዋነኛ የመጣሁበት ቪዲዮ ምን መሰላችሁ? ማለት ዛሬ ቤተክርስቲያን ሄጄ ነበረ፣ መድኃኔዓለም ነው። ቤተክርስቲያን ተሳልሜ ነው የመጣሁት እና ማለት የሆነ አንዳንዴ ዝም ብላችሁ ስትመለከቱ ወይም ዝም ብላችሁ ስታዩ የሆነ ወደ ውስጣችሁ የሚመጣ ጥያቄ አለ ማለት ነው። ጥያቄ በውስጤ እንዳለ ሆኖ ወጣሁኝ። ቤተክርስቲያኑ ሳያልቅ ነው የወጣሁት። ምክንያቱም የሆነ የምሄድበት ቦታ ስላለ ሳልጨርስ ነው የወጣሁት። ቤተክርስቲያኑ አላለቀም እና እየወጣሁ እያለ በጣም ትልቅ ሴትዮ ናቸው፣ እየተጎተቱ ማለት ነው። ሰው እየጎተታቸው ምናምን ነው የሚሄዱት። ትልቅ ከመሆናቸው የተነሳ በምርኩዝ ነው የሚሄዱት እና በጣም እየጮሁ ገቡ ማለት ነው። ልክ በር ላይ ቪዲዮ እንኳን መቅረጽ አልቻልኩኝም። ምክንያቱም ትርምስምስ ያለ ስለሆነ ግማሹ ሲወጣ ግማሹ ሲገባ ስለሆነ እንደገና ደግሞ ትንሽ አጭርም ስለሆንኩኝ ቪዲዮ መቅረጽ አልቻልኩኝም እና በጣም እየጮሁ የምን ስብከት ነው? ምንድን ነው ስብከት የሚያስፈልገው? በአሁን ሰዓት እግዚኦ ነው የሚያስፈልገው። ለምንድን ነው የማታውጁት? ምናምን እያሉ የሆኑ ሴትዮ ገቡ ማለት ገቡ። እውነት ለመናገር እኔ ራሴ በውስጥ ያለ ነገር ነው። ለምንድን ነው ዋና የቤተ ክርስቲያን መሪዎቹ ትልልቅ አባቶች ለምንድን ነው የማያውጁት? ጸሎት ማለት ጸሎት እንዲሁም ደግሞ ሱባኤ ለምን አያዋጁም? ጾም ጸሎት ለምን አያውጁም? ምክንያቱም የመጣብን ነገር ከጸሎት ውጭ ምንም የሚመልሰው ነገር ስላልሆነ ማለት ነው። እግዚአብሔር አምላክ እሱ እንደ ቸርነቱ ይመልስልን። ግን እናታችን እንዳሉት እኒያ ሴትዮ የሚያስፈልገው ጾም፣ ጸሎት፣ ሱባኤ ቢሆን መልካም ነው ብዬ አስባለሁ። ምክንያቱም ለምን የሃይማኖት አባቶች ዝም እንዳሉ አልገባኝም። ምክንያቱም ህዝቡ የሚመራው በሃይማኖት አባቶች ስለሆነ ቤተ ክርስቲያን የሆነ ነገር ካወጀች ህዝቡ ስለሚተገብረው ማለት ነው። ለምን ጸጥ እንዳሉ ለምን ዝም እንዳሉ እኔ ራሱ ግራ ገብቶኛል። እኔ ራሱ ትላንትና ከጓደኛዬ ጋር እያወራ ነበር፣ እውነት ለመናገር እያወራንበት ነበረ ማለት ነው። ምክንያቱም ማወጅ አለባቸው፣ ጾም ጸሎት መያዝ አለበት። የመጣብን ነገር በጣም ከባድ ነው፣ ቀላል አይደለም። የእኛ ኃጢአት ምንም የማያውቁትን እየጨረሳቸው ነው እና እግዚአብሔር እንደኛ ኃጢአት ሳይሆን እንደሱ ቸርነት ይማረን። ይህ የእውነት ስለተሰማኝ እንደ ሰው ከቦታው ላይ ስትሆኑ ደግሞ ትንሽ ከባድ ነው። ስለዚህ የሃይማኖት አባቶች ማለቴ መሪዎቻችን የት ናቸው? ምን ሆነ ነው ጸጥ ያሉት? ወይስ አላቅም። እኔ ምን ማለት እንዳለብኝ የእውነት ለመናገር እየጠፋብኝ ነው የማወራው ሁሉ ማለት ነው። ከባድ ነው። በቦታው ላይ ስትሆኑ ትንሽ ይከብዳል እና የት ሆነው ነው? ለምንስ ጾም ጸሎት እንድንይዝ አያደርጉንም? የሆነ ነገር ለምን አያውጁም? እና የሆነ ስለተሰማኝ አጋጣሚ የኔ ውስጥ የነበረ ነገር ስለነበረ እንዲሁም ደግሞ ሴትየዋ እንደዛ እያሉ ሲገቡ በጣም እንትን ስላለኝ ነው ይህን ቪዲዮ የሰራሁት ማለት ነው። ሁላችሁም እንግዲህ በያላችሁበት በየሃይማኖታችሁ ጸሎት አድርጉ። ለሀገራችን፣ ለሕዝባችን በአጠቃላይ ጸሎት በጣም ያስፈልጋል። ወደ ፈጣሪ መመለስ አለብን። ምክንያቱም የሁሉ ነገር እየመጣብን ያለው በራሳችን ችግር፣ በራሳችን ኃጢአት በሚሰራው ነገር የሀገራችን ነገር እንዲህ እንዲህ ነው ማለት አልችልም። ምክንያቱም ሁላችሁም ስለምታውቁት ማለት ነው። እና እግዚአብሔር አምላክ ይቅር ይበለን። እንግዲህ በስደትም ያላችሁ ሁላችሁም ጸሎት አድርጉ በየእምነታችሁ ማለት ነው። ፈጣሪ ሀገራችን ሰላም እንዲያደርግልን እናንተም ደግሞ በሰላም ለሀገራችሁ እንዲያበቃችሁ ያብቃችሁ ጸሎት አድርጉና ትንሽ እንትን ስላለኝ ነው ይህ ቪዲዮ የሰራሁት እውነት ለመናገር ማለት ነው። የሆነ በጣም ይከብዳል የእውነት በጣም፣ ምክንያቱም እኔ የተረዳሁት ነገር ቢኖር በቃ ይቺ ምድር ባለቤት እንዳላት ማለት ነው። በቃ የኛ አይደለችም የእውነት ማለት ነው። የኔ መሬት ነው፣ የኔ እንዲህ ነው፣ የኔ ምናምን የሚባለው ነገር ሁሉ ውሸት ነው። ምክንያቱም ይህቺ ምድር ባለቤት አላት። በቃ እኔ በጣም ነው የገረመኝ የእውነት ማለት ነው። አንዳንዴ የሆነ ነገር ሲያጋጥማችሁ ትማሩበታላችሁ እና እኔ በቃ በሰከንድ ውስጥ ቻላችሁት መጠን ሁላችሁም በየእምነታችሁ ጸሎት አድርጉ። ይህን ለማለት ነው ስለተሰማኝና አጋጣሚ ደግሞ ሴትዮዋ ሲናገሩ እኔም ውስጥ ያለ ነገር ስለነበረ፣ ምክንያቱም እኔ የምናገር ማንም ሊያዳምጠኝ ስለማይችል፣ ስለዚህ ውስጥ የነበረ ሴትዮዋ ደግሞ ሲደግሙት በጣም እንትን ስላለኝ ነው እና ስለገረመኝ፣ ልክም ናቸው ልክም ነኝ በራሴ ማለት ነው። ምክንያቱም የሃይማኖት አባቶች ወጥተው ማወጅ አለባቸው። ጾም፣ ጸሎት፣ ሱባኤ መያዝ አለበት። እየታየ ያለው ነገር እየተፈጠረ ያለው ነገር እንደ ቀላል የሚታይ አይደለም ማለት እንዳሉት ሴትዮዋ ዛሬ ላይ ስብከት ወይም ደግሞ የቤተ ክርስቲያን ማሰሪያ ምናምን ብለው ብር ከሚጠይቁ መጠየቃቸው ክፋት ነው ብዬ አላስብም። ነገር ግን አሁን ምድሪቱ ራሱ የእኛ እንዳልሆነች ስለገባኝ ማለት ነው። መጀመሪያ ወደ ፈጣሪ ብንመለስና ከዛ በኋላ ሁሉም ይደርሳል ባይ ነኝ። ምክንያቱም እኔ እንጃ ከቦታው ስትሆኑ ትንሽ ከባድ ስለሆነ ስታዩትና ሲገጥማችሁ ነው ክብደቱንና ቅለቱን ልታዩ የምትችሉት እና ከዛ አንጻር ነው እንግዲህ የሃይማኖት አባቶችን ለመናገር አይደለም ወይም ደግሞ ለምን ብር ጠየቁ ምናምን ማለት አይደለም፣ ካለው ነገር አንጻር ነው። ምክንያቱም አገር ሰላም ሲሆን ሁሉም ስለሚደርስ ማለት ነው። እንግዲህ ፈጣሪ አምላክ ሀገራችን ሰላም ያድርግልን። እውነት እሱ ይቅር ይበለን። በእውነት እያየን ያለነው ነገር ከባድ ነው፣ ያስፈራል። በቃ ዋስትና የላችሁ። ምክንያቱም ማታ ተኝታችሁ ጠዋት ላትነሱ ትችላላችሁ። ምንም ዋስትና የለንም። እግዚአብሔር አምላክ ይቅር ይበለን። ጸሎት አድርጉ። ተንተባተቡባችሁ ይሄን ለማለት ነው ዛሬ ብቅ ያልኩት። እንግዲህ በዚሁም አጋጣሚ እንኳን አደረሳችሁ ለዋዜማው ማለት ነው። ዛሬም መድኃኔዓለም ነው። እንኳን አደረሰን። ይችን ቀን ማየት በራሱ ትልቅ ነገር ነው። ምክንያቱም ይችን ቀን ያላዩ ማየት እየፈለጉ ያላዩ በጣም ብዙ በጣም ብዙ ህዝቦች አልቀዋልና እግዚአብሔር እንግዲህ ነፍሳቸውን ይማረው። ይህን ለማለት ነው ብቅ ያልኩት እና ደህና አደሩልኝ። ሰላም ያጽዋ ነኝ። ደህና ዋሉልኝ ማለት ነው።